ለአማራ ጠላት ነው። አስረግጬ ነው የምነግርህ። ለአንተ አይተኛም። የኦሮሙማው አክራሪ አንተን ሳያጠፋ አይተኛም። ሌላ ሁለት ኦሮሞች ታገቱ የተባሉት አማርኛ ተናጋሪ ኦሮሞች ናቸው። ካያችሁ ተያዙ የተባሉ ሶፋ ላይ ነው የተቀመጡ። አንዳቸውም እንኳ ፊታቸው አልበለዘም፣ አልተደበደቡም። ለምን ያለ ማስፈታት ተያዙ ከተባለ ለምን አይቀጠቀጡ? ለምን አትቀጠቅጠው? ጀርባው እስከሚላጥ አትገርፈው? ያን ሲለቅ ይሄን ትለቃለህ። ውሸት ነው። አማርኛ ተናጋሪ ኦሮሞዎች ናቸው። ተወጋ የተባለውም አማራ ነው። ወጋ የተባለውም አማራ ነው። ወጋ የተባለው ግን መቀመጫውን ደፍረውታል። ንግግሩን ሰምታችሁ ከሆነ ምንድን ነው ያለው? አልወጋም። ወጋ በል ብለው ሲናገር እንዲህ በል ይሉታል እኮ ትሰማላችሁ። እንዲህ በል እኮ ሲሉት ይሰማል። ከኋላ እናቴን እንዲህ ሲያረጋት ተበሳጭቼ ወጋሁት። ያ ማለት እኮ ከኋላ አስጎንብሶ እንደ ሴት ልጅ ደፈረኝ እያለ ነው አማራ። ለኦሮሞ ደግሞ እና ለትግሬ ወንድ ለወንድ ሴት ለሴት መጋባት ምንም ይሄ በጣም ፋሽን ነው። አሁን ለኦሮሞ እነዚህ ዋቆዎች ምናምን የምትሏቸው ዛፍ ቅቤ የሚቀቡ አንዳንድ ኦሮሞን የማይወክሉ በብዛት ግን ያው ዛፍ ቀቢ ነው። አሁን ኦሮሞ ስታየው ዝም ብሎ ባህሉን ተቀብሎታል። አሁን አይታችሁ ከሆነ ሴት ለሴት እያሉ ቀላል ኪስ ይለጣለጣሉ። ቀላል እኮ አይደለም። የሴትና ሴትን አመጣው አሜሪካ አረብ ትለኛለህ። ኦሮሞ የተባለው ያመጣው ትግሬ አይደለም እንደዚህ ሀገር ከንቲባዋን ነጯን ሴቷ ግብታ ውስከንቢዋን ይዛ እስክስ እስክስ እያለ ሴት ለሴት እየተለጣለጠ የትግሬ ፖለቲከኛ ዶክተሮች ሁሉ እንዲህ የሚያጨበጭቡ እንዲህ አይነት ወራዳ እኮ ህዝብ ነው የተፈጠረው። ሽመልስ አብዲሳ በፓርላማ ላይ ነው የተናገረው። ሸኔ የሚባለው ወንድና ወንድ ሲለጣለጥ ነው የሚውል ነው ያለው። እነሱ ናቸው ደፍረውታል። የእስላም አክራር የሚባለው ወንድ ይደፍራል። ሴት እንዲሁም ካገኘ ይሮጣል። ወንድ ላይ ነው የሚሰቀለው። ልጁ ተደፍሯል። ከዚህ በኋላ አይታችሁ ከሆነ ዋጋ የለውም፣ ጥቅም የለውም። ቢፈቱትም አይጠቅመን። መቀመጫው ተደፍሯል፣ ዋጋ የለውም። አማራ ነዋ፣ ሞራል አይኖረውም። ከዚህ በኋላ ቢለቁትም ራሱን ያጠፋል፣ ገሏቸው ራሱን ያጠፋል። ስለዚህ ይሄ ቢለቀቅ ባይለቀቅ ጥቅም የለውም። ቢገሉትም አንድ ነፍስ ነው። ስንቱ አጣዬ ከተማው ተቃጥሎ በሺዎችም ታርዶ የለም። ስለዚህ ወንድማችን ነፍሱ በሰላም ብታርፍስ? እኔ እንደው የምለው የዚህ ወጣት ቢገሉት ነፍሱ በሰላም ታርፋለች። በቃ ስቃዩ በዝቶበታል። አይታችሁታል። ደሙ በአፍንጫው፣ ደሙ በጆሮ ይመጣል፣ ደሙ በአይኑ ይመጣል እኮ ጭንቅላት ውስጥ ሁሉ ደም ፈሶታል። ይሄ በሕክምና አይድንም። እንደውም ቶሎ ብለው ቢገሉት እነዚህ አክራሪዎች ነፍሱ በሰላም ታርፋለች። ይሄ ሁሉ ግን ከጀርባው የፖለቲካ ሴራ ነው። ዶክተር አንዱ ዓለም የተባለን የኢትዮጵያኖችን surgeon ፋኖ ታክማለህ፣ ወገኖችን ትረዳለህ በሚል ገለዋል። ደግሞ ያ ማህበረ ቅዱሳን የተባለ ትግሬ ያቋቋመው brilliant የሆኑ የአማራ ልጆችን እዚያ ውስጥ እንዲያዙ ነው፣ ፈሪ እንዲሆኑ በመጽሐፍ ቅዱስ። ይህም የዚያው አባል ነበር። አንድ ማህበረ ቅዱሳን የሚመራው ማህበረ ቅዱሳን ለዚህ surgeon ዶክተር ተቃውሞ አልወጣም፣ ዱላ ይዞ አልወጣም፣ አልወጣም። ማንም ሰው ሲኖዶሱ አልወጣም። ተመልከቱ፣ አማራን የማጥፋት ፕሮጀክት ነው። ማህበረ ቅዱሳን በትግሬዎች የተቋቋመ ከትንሽነታቸው ጀምሮ እንደ አልበርት አንስታይን brilliant የሆኑ አማራዎችን፣ አማራ በተፈጥሮ የአይሁድ ዘር ስላለበት ያንን በጣም ኃይለኛ የሆነ አማራ በቤተ ክርስቲያን ውስጥ ታፍኖ መጽሐፍ ቅዱስ በማሸከም ተቀምጦ እንዲሸና ማድረግ ነው። ይሄ እነ መለስ ዜናዊ እነ ስብሐት ነጋ ያቋቋሙት ነው። ማህበረ ቅዱሳን የሚመራውም ዳንኤል ክብረት የተባለ የአማራ ጠላት ነው። ዳንኤልን የሚያክል መጽሐፍ ቅዱስ ሰባኪ ነበር እንዴ? ዛሬ እኮ መቄዶንያ ተብሎ ገንዘብ የሚሰበስበው ራሱ አብይ አህመድ ነው። ይህን ደግሞ የሚያሳልጠው ዶክተር ዘበነ ለማ ይባላል። የአማራ ሕዝብ ቀንደኛ ጠላት ነው። ጳጳስ ሳይሆን ጳጳስ የተሾመውን የትግሬን ጳጳስ የሚያደንቅ፣ የእሱን ዶክትሬት ዲግሪ ስላስተማሩት ብቻ የሚኮፈስ፣ እየወጣ መድረክ ላይ ተናጋሪ የሆነ መንፈሳዊ ነኝ ብሎ ሙስሊሙ ከክርስቲያን ጋር እንዳይገናኝ የሚሰብክ፣ በኢትዮጵያ ውስጥ መረጋጋት እንዳይኖር የሚያደርግ፣ አማራ እንዳይነሳ የሚሰብክ፣ የሚያስተኛ መቄዶንያ ተብሎ ወንድም ካሊድ እኮ ሙስሊም ነው። ዘበነ እኮ የሃይማኖት የክርስቲያን መሪ ነው። ግን ቤተ ክርስቲያን ጫማውን አድርጎ ነው የገባ። አብረው ነው ቢዝነስ ከፍተዋል። ስለዚህ አሁን መቄዶንያ ማለት ገንዘብ የሚሰበስቡት የአማራ ገበሬን አማራን በድሮን ለመምቻ ነው። የአማራን ገበሬ ያፈናቀሉትን፣ በየከተማው ቤቱን የወረሱት ሜዳ ላይ ሲወጣ ሽማግሌ ሆኖ የወደቀውን አማራ ሰብስበው ያስጨበጭባሉ። መቄዶንያ ባለቤቱ ትግሬ ነው፣ ሚስቱም ትግሬ ናት። ትግሬ የውጭዋ ትባል። ካሊፎርኒያ ላይ ገዳም ብሎ በነሸቱ በኩል ይበላል። የእሱን ግን የትግራይ ሲኖዶስ የኦሮሞ አቋቁመዋል። አማራ ለገንዘብ ነው የሚፈለገው። ተመልከት እንግዲህ ሊቀ ጳጳስ አክሱም ተብሎ የአማራ መሪ ነው። ለምን አክሱም አይሄድም? ለምን አማራ የራሱን መጅሊስና የራሱን ሲኖዶስ አያቋቁምም? ጥቁር ለብሶ የወጣው ዲያስፖራው ባለፈው ኦሮሞዎች ማርያምን አልካዱ፣ ኢየሱስን አልካዱ። 28 ዓመት ሙሉ ትግሬ ስለሚጫወትባት ቤተክርስቲያኗን እኛ ስልጣን ስለያዝን ወደ እኛ ትዙር ነው። ሌላ እኮ ጥያቄ የለም። የኦሮሞ ጳጳሳት ኢየሱስን አልካዱ። ሪፖርት አድርግ የምትል ምን አባ ነው? ኡስላማ ምና ኡሳማ የምትባል አክራሪ ውጣ። Copy link አድርጉልኝ ሁላችሁ። ይሄ መነገር አለበት። መቄዶንያ የተባለው ትግሬ እኮ አስማማ ወንድማችን እነሱ ቤት ቤት ተከራይቶ ነበር። ወንድሙን በጩቤ ወጋ እኮ ነው። ለምን ገንዘብ ትዘርፋለህ? ሰው እያመጣ ደካማ እያልክ እያስተኛ አንድ ክፍል ቤት ነው የጀመረው። እዚያ ውስጥ ገንዘብ መሰብሰብ ያረከው ሲለው ነው ወንድሙን በጩቤ የወጋው። ይሄን ወንበዴ ነው አሁን አማራው እየረዳ ያለው። ይሄን ወንበዴ ነው ኦርቶዶክስ እየረዳ ያለው። ይሄንን በጩቤ ወንድሙን የወጋ ሰውን ነው። መቄዶንያ ማለት የገዳይ ድርጅት ነው። አማራዎችን ሰብስቦ ከሜዳ ላይ ነፍሳቸውን እያጠፋ የሚያጠፋ፣ ብዙ ንብረት ያላቸው ኑና አስገባችሁ እኛ እንጡር ብሎ ቤታቸውን የሚወርሱ መንግስት ያዘጋጀው ኃይል ነው። ትግሬ ነው፣ ህወሓት ነው ያዘጋጀው። መቄዶንያ የአማራ ሰዎች ሰብስቦ አማራን ለማኝ እንዲባል፣ የአማራ ትላልቅ ቤቶችን በከተማ ውስጥ ያሉ ጧሪ ምናምን የሌላቸውን ሰብስቦ ቤታቸውን ይጀውሩታል። መቄዶንያ ደግሞ አሁን መንግስት ነው የሚጠቀምበት። አርቲስቶች በሙሉ እነዚህ በቁርጥ ስጋ የተሸጡ መቄዶንያ ባካችሁ እያሉ ድሃ ኢትዮጵያን ሰብስበው ባይዘው ይሄ ስራ የመቄዶንያ ሳይሆን፣ የወንድም ካሊድ የተባለ አክራሪ ጉራጌ ሳይሆን፣ አክራሪ እስላም ሳይሆን፣ ዘራፊ እስላም ሳይሆን ይሄ ድርጅት የተቋቋመው ለመንግስት ነው። አይታችሁ ከሆነ በኢትዮጵያ ቴሌቪዥን ነው የሚተላለፈው አገር ሰላም እንደሆነ ግን የሚያሳዩት በአብዛኛው አማራ ውዳቂውን አማራ ነው። ይሄ ስራ የማን ነበር መሆን ያለበት? የመንግስት ነው። ሻለቃ ዳዊት ዘርፎት የሄደበት የተባለው መስሪያ ቤት ምን ይሰራል? ምን ይሰራል? የአስቸኳይ ጊዜ አዋጅ ምንድን ነው የምትሉት? የአስቸኳይ ምንድን ነው ምንድን ነበር? የኢትዮጵያ እንትን አለው፣ አንድ department አለው። መቄዶንያ አያስፈልግም፣ መዘጋት ነው ያለበት። አንደኛ አማራዎችን ነው እዛ ውስጥ ሌላ ፖለቲካ እየሰራበት ነው። መንግስት ገንዘብ እየሰበሰበበት ነው። አሁን እኮ 5 ነው 6 ቢሊዮን፣ 6 ቢሊዮን ብር ነው የጠየቁ። መዘጋት አለበት። አንድ ወጠጤ ትግሬ 6 ቢሊዮን መሰብሰብ የለበትም። ይሄ እኮ የመንግስት ተግባር ነው። ኤሌክትሪክ የማስገባት፣ መንገድ የመስራት፣ highway freeway የመስራት፣ ሆስፒታል የማቋቋም፣ ትምህርት ቤት የማቋቋም፣ ኮሌጅ የማቋቋም፣ መድኃኒት ቤት የማቋቋም፣ የምርምር ተቋም የማቋቋም፣ በተለይ በተለይ rehabilitation ጡረተኞችን፣ ደካማዎችን መንግስት መስራት አለበት። መቄዶንያ የተባለ ዘራፊ ትግሬ አይደለም፣ የአድዋ ትግሬ አይደለም። በአሮጌዎች እንረዳለን ሰበብ ሌላ ቢሊዮነር ትግሬ እየተፈጠረ ነው። You have to open your eyes, guys። አማራ አይንን ክፈት። ኦርቶዶክሶች አይናችሁን ክፈቱ። መቄዶንያ የዘረፋ ድርጅት ነው፣ የመንግስት ድርጅት ነው፣ የትግሬ ድርጅት፣ የህወሓት ድርጅት ነው፣ የጠላት ድርጅት ነው። እሱ ወስዶ የሚያስታጥቀው ህወሓትን ነው። አማራን የሚያጠፋውን፣ ኦርቶዶክስን የሚያጠፋውን ውሸት ነው። በኦርቶዶክስ ተጠለው እነዘበነ የሚያጨበጭቡ ገንዘብ ስለሰጡት ነው። መቄዶንያ ማለት ገንዘብ ዘራፊ ነው።
ይሄ ስራ ደግሞ የእነሱ አይደለም፣ የወንድም ካሊድ አይደለም፣ የመንግስት ነው። የአብይ አህመድ ፓርላማ ጊዜያዊ ኮሚቴ አዋቅሮ መሰብሰብ እኮ ይችላል። እውነት ከሆነ ቤት እኮ መስራት ይችላል መንግስት። መንግስት መንግስት ነው። የመንግስት ህንፃ የህዝብ ነዋ። መቄዶንያ ግን የሚያቋቁመው ህንፃ የግሉ ነው፣ የትግሬ ነው፣ የህዝብ አይደለም። ይህን መቃወም አለብን። Rehabilitation መስራት ያለበት መንግስት ነው። ነገ መንግስት ቢቀየር የህዝቡ ነው፣ ይቀጥላል። የመቄዶንያ 6 ቢሊዮን ብር ግን ህንፃ ግን የራሱ ነው የሚቀጥለው። ይሄን ሌባ ትግሬ አባሩት ወይ እርምጃ ውሰዱ። መጥፋት አለበት። መቄዶንያ ምናምን ይላል። ከነ ፋንቱ ማንዶዬ ጋር አራቂው ሲጠጣ የከረመ፣ ውቤ በረሃ ምናምን በረሃ እያለ ሲጠጣ ጥርሷ ድዷ እስከሚወልቅ የነበረች ሜዳ ላይ ወደቀች አልወደቀች ምን አገባን? እኛ ግን አማራዎች በአማራነታችን በኢትዮጵያ ክፍል አትኖሩም ተብሎ ሜዳ ላይ ወድቀናል። የምን አባት መቄዶንያ ነው? የምን አባ መቄዶንያ? ትግሬ ነው እየሰራው ያለ። ይሄን ማወቅ አለብህ አማራ። ስለዚህ የዚህ ሁሉ ወንጀል ጠንሳሾች እነ ዳርቻ፣ እነ ሙባረክ፣ እነ ጅጅክያ፣ እነ መሰረት ትራስ፣ እነ ሀቢባ ብዙ ናቸው። እነዚህ ደግሞ የደም ነጋዴዎች፣ coin ሰብሳቢዎች ናቸው። 30 20 ሺህ ሰው ጠዋት ሀቢባ ቤት፣ ከሰዓት ሞስማ፣ ምሽት ላይ ቶሎሳ፣ ጠዋት ላይ እስካቦኛ፣ ከሰዓት እንደገና ሀቢባ፣ ከዚያ ሙሱማ እያሉ ህዝብ ሰብስበው coin እየሰበሰቡ ብቻ አይደለም። የዶክተር አንዱ ዓለም ግድያ በአማራ ፋኖና ህዝብ ላይ እንቅስቃሴ እንዳይነስ አጫሉ ሲገደል ስንት አማራ ተገድሏል። ለምንድን ነው ይሄ ዶክተር ሲገደል ሰው የማይገደለው? መገደል እኮ አለበት። ይሄ ዶክተር ሲገደል ሌላ ሰው መገደል እኮ አለበት። Fact እሱ ነው። ሌላ ገዳዮች እኮ አፈላልጎ ፋኖ መምታት አለበት። By the way ባህር ዳር ያለ ግሮሰሪ ቤት ያለው፣ ዲያስፖራ ሰፈር ፎቅ ያለው ትግሬ ነው። እሱ ቤት ሲጠጡ አምሽተው ነው ሶስቱም ዶክተሮች የተገደሉት። እዚያ ቤት እየጠጡ እየሄዱ በሉ እያለ ህወሓት ነው። የባህር ዳር ህዝብ ግን ተሸክሞታል። መረጃውን አመጣለሁ በቅርብ ቀን። ሁሉን ትግሎች እናጋልጣለን። በአማራ ክልል ያሉት ንግድ ይዘው እየጠቆሙ የሚያስገድሉት። ስለዚህ የኦሮሙማው መንግስት፣ የገዳዮች መንግስት፣ የጨፍጫፊ መንግስት፣ አማራና ኦርቶዶክስ ጠሉ መንግስት። ጴንጤ እኮ የመንግስት ሃይማኖት ሆኗል። አሁን ኦርቶዶክስ እኮ እየጠፋ ነው። በዘራፊዎች ተከቧል። እንደነ መማር ያለ ነጠላ ለባሽ እኮ ቂጣቸውን ሲያወዛውዙ የሚውሉ ገብተውበታል። እነ ምረታብ ዛሬ እኮ ሲያትል ናቸው። ንግድ እያካሄዱ፣ ቤተክርስቲያን እያቋቋሙ ልክ እንደ ዘበነ ለማ። ዘበነ ለማ የጌይ ከተማ ነው ያለውን ተመልሶ እመጣለሁ ብሎ ነው አልሄደም። ቤተክርስቲያን ከፍቶ ይኸው ህዝቡን አፍኖ ይዟል። ይህ አማራ ከሃይማኖትና ከባህሉ መውጣት አለበት። መውጣት ስልህ እግዚአብሔርን በልብህ አትም ነፃ እስከምትሆን አማራ ቤተ ክርስቲያኗ ተነጥቀሃል። አንተን ለገቢ ብቻ ነው የሚፈልጉ። በእርዳታ ሰበብ ብዙ ሰው ብዙ ገንዘብ ስለሚሰጣቸው 30 40 ሺህ ሰው እየያዙ ልጁ ግን በጣም ነፍሱ ተጨነቀች። ወይ አልገደሉት ወይ አልለቀቁት። አቡ ፋኖና ጆከር ከዚህ በኋላ እዚያ ጋር ከሄዱ እነዚህ ራሱ በሴራው አሉበት ማለት ነው። አስረግጬ ነው የምነግርህ። እዚያ ቤት እየሄዱ እነዚህ ከተሰበሰቡ ወይ ደግሞ ከጠላት ጋር game ከተጫወቱ እነዚህ ራሱ የሴራው አካል ናችሁ ማለት ነው። ዘበነ ለማ ራሱ ለመቄዶንያ 200,000 ሰብስቧል። እውነት ይመስላል? ህንፃ ሊሰሩ ነው። በአክሲዮን ነው እየተከፈተ ያለው መቄዶንያ። ቢሊዮነር ሊሆኑብን ነው። አማራ መርዳት የለብንም። መቄዶንያ መፍረስ ነው ያለበት። መንግስት ራሱ rehabilitation ማቋቋም አለበት። የመንግስት ግዴታ ነው። የፓርላማው ግዴታ ነው። የኢትዮጵያ መንግስት ግዴታ ነው። ጡረተኛን መርዳት፣ መንገድ ላይ የወደቀን መሰብሰብ የመንግስት ስራ እንጂ የነ መቄዶንያ አይደለም። የነ ወንድም ካሊድ የተባለ የአጥ ዱለት የሚሸጡ ጉራዎች አይደለም። አስረግጬ ነው የምነግርህ። This my point። ዘበነ ለማ የአንተ ስራ አይደለም። አንተ መጽሐፍ ቅዱስ ስበክ፣ አማራ ንቃ። ስለዚህ የሁሉ ሰው ታስሮ አማራ አይማራ አይኖርም እየተባለ እየተገደለ የአንተ መቄዶንያ ምን አገባል? የትኛው አማራስ ገብቶ ሊኖርበት? ለግለሰቦች ነው።
መቄዶንያ በ6 ቢሊዮን ብር ፕሮጀክት ሰራ ማለት የህዝብ አይደለም። ጅል አማራ፣ ትግሬ አድዋ ነው። ትግሬን empire እያደረግክ ነው። አንድ ደንቆሮ ኦርቶዶክስ ውስጥ ያለ አማራ ግሞች ናቸው። መቼውንም አይገባውም አማራ የሚባል። ቅማልክን እየበላ ትቀጥላለህ ለሺህ ዓመት። መማር አለባቸው። ለቤተሰቦች ለወንድሞች ክብር ግን አለን። ለእናትሽ ለአባትሽ እኔ ክብር አለ አማራዊ ስለሆኑ። እሷ ግን ከዘረኞች ጋር ቁጭ ብላ ደብተር ትሰበስብ ነበር። ሚዲያችን አዘግታለች። ዛሬ ደግሞ ለመቄዶንያ ገንዘብ ሰብስባል። የጎንደር አማራ ግን ተበትኗል። ቀበሮ ሜዳ ላይ አያችሁ። እነዚህ ብልጽግናዎች ናቸው። መቄዶንያን የሚሰበስበው መንግስት ነው፣ አርቲስቶች ናቸው። ያ ደግሞ ህወሓት ትግሬ ነው። ትግሬ ምስጥ ነው። አካሄዱን ተመልከቱ። መቄዶንያ ብሎ ከፍቶ መጣ። እንግዲህ ወንድሙን በጩቤ የወጋ ሰው እኮ ነው። ጨካኝ እኮ ነው። የራሱን ወንድም በጩቤ የወጋ ነው። እና አስማማው ግባና ተናገር። ሲወጋ በጩቤ ነበር። አስማማው ግባና ተናገር። አንድ ቁጥር አሳይ፣ ይናገር አስማማው። ያልሞተው አስማማው ቤታቸው ተከራይቶ የነበረው አለ። እነዚህ ዱርዬዎች ናቸው። ሌላ ትግሬ empire እኛ ህወሓት እንቃወማለን፣ ሌላ ህወሓት እያፈራ ነው። በረሀብተኛ ስም ረሀብተኛውን የመቸቸገረውን መያዝ የመቀለብ የአብይ አህመድ መንግስት ስራ ነው። የመቄዶንያ ስራ ሊሆን አይችልም። ምን አገባው አንድ ግለሰብ? አንድ ግለሰብ እንደ 6 ቢሊዮን ብር ሊሰበስብ ይመጣል። ይሄ የነዘበነ ለማ ሁሉ ፕሮጀክት ነው። በሃይማኖት የተደበቁ ሰዎች የመንግስት ፕሮጀክት ነው። እንደ አማራ ባንክ 7 ቢሊዮን፣ 7.5 ቢሊዮን ብር ሰብስበው ዛሬ አማራ ባንክ አድርገው ጠፍተዋል። የመቄዶንያ አካሄድ ከዚህ አይለይም። You'll see፣ እኔ የተናገርኩት አንድም ቃል ጠብ አይልም። እሸቱ መለሰ የሚባል አባሩር ከቤተ ክርስቲያን አማራዎች። ይሄ ኦሮሞ እየዞረ ሰላም አለ የሚል የሚሰብክ support ፋኖ ብሎ እኮ የአብይ አህመድን ፍርፋሪ ሲዝቅ የነበረው የወለጋ ኦሮሞ መሳይ መኮንን ማሞ እኮ ለእሱ እኮ support ፋኖ ብሎ GoFundMe የከፈተ ነው። ግን እኮ መሳይ ደግሞ በሽብርተኛ ተከሷል። የኢትዮጵያ ሕግ ደግሞ ሽብርተኛን የረዳ፣ ሽብርተኛን ጋር የተነጋገረ ይታሰራል ይላል። አቡነ ኤርሚያስና ኤርሚያስ እሸቱ ግን ከዚህ በሽብር ከሰስኩት ካለው አንከር ሚዲያ ባለቤት ጋር ያወራሉ። Look guys, look diaspora, you don't know politics, guys። 100,000 የሰበሰቡ ግን አብይ አልከሰሰው፣ አቡነ ኤርሚያስ አልተከሰሰም። ለምን? አንከር ሚዲያ በሽብርተኝነት ተከሷል አይደል? እነዚያ ሰዎች እነ እሸቱ ሲገናኙ መከሰስና መታሰር ነበረባቸው። ውሸት ነው። አማራ ይከተላቸው ዘንድ ነበር እነ ዘመድኩን እነ ሀብታሙ አያሌው የሚባሉ ወጠጤዎች የተከሰሱት። ዛሬ ደግሞ አማራ እየሞተ መማር አለባቸው ለመቄዶንያ በሚል ትሰበስባለች። የጎንደር አማራ ቀይ ቀበሮ ሜዳ ላይ ወድቆ፣ የከርከም ቃሮዳ ህዝብ በረሃብ ወድቆ፣ የዋግኽምራ ህዝብ፣ የዋግኽምራ ህፃናቶች ወሎ ላይ ብታዩ የእናቶቻቸውን ወተቱ አልቆ ደም suck የሚያደርጉት ይህን እያየን መቄዶንያ ሽማግሌ ምናምን ይላል። አረቄ ሲጠጣ የከረመ ነው by the way ያ ሁሉ የምታዩት። ወይ ደግሞ የአማራን መሬቱን ነጥቀውት ወይ ደግሞ ከከተማ አፈናቅለውት ነው። ያ ደግሞ ራሱ የአማራ የራስ ችግር ነው። በአፈሙዝ ነው መንግስት መቀየር ያለበት። አስረግጬ ነው የምነግርህ። አረጋውያንን ተቋም ሰርቶ መንከባከብ ያለበት መንግስት ነው። አማራ ንቃ፣ አይንን ክፈት። ኦርቶዶክስ ሙስሊሙ አይናችሁን ክፈቱ። ግለሰቦች አይደሉም። ከጀርባው ህወሓት አለ። 6 ቢሊዮን ሊጠይቅ ሲመጣ TPLF ከጀርባው አለ። ያ ደግሞ የሻዕቢያ ኤርትራ ሴል even እኮ የእነ ጌታቸው ረዳ ሴል አለ። ተጫወቱበት TPLF ኦች ይሄን አማራ በሃይማኖት ጳጳሱ ነው፣ መንግስቱ ነው፣ ተቃዋሚው ነው፣ ተኳሹ ነው፣ ተደራዳሪው ነው። ይሄን ፉዞ አማራው by the way ጦርነቱ እንዲጠናቀቅ ያልተደረገው ኤርትራና ሁለቱ ትግሬዎች ናቸው። ለምን? እነሱማ ፕሪቶሪያ ሄደው ችግራቸውን ፈተው መጡ። አማራ እንዲታረቅ አይፈልግም። ትናንትና ሲያንቋሹን የነበር፣ አማራ ገዳይ ነው ሲሉ የነበር፣ ፋኖ ገዳይ ነው ሲሉን የነበሩ እነ ስታሊን ዛሬ ፋኖን የሚያደንቁ ለምን ይመስላል? አሉላ ሰለሞን አማራ ማሲንቆ ሰጠ ግጥም ግጠምለት እያለ ያላገጠብህ ዛሬ ፋኖን የሚያደንቅ ለምን ይመስላል? ጅሉ እነሱማ ችግራቸውን ፈቷል። ድሮም አልወደሙም። የአማራ ክልል ፋኖ ከክልሉ ወጥቶ ስልጣን እንዳይዝ ሆን ብለው እርቅ እንዳይፈጽም ሁሉ እያታለሉ፣ ለእርቅ ደግሞ የውሸታም እርቅ እንደ እስክንድር ነጋ ከፊት እያሰለፉ፣ አማራን ግን ለ100 ዓመት መሰረተ ልማቱን አወደሙበት። አሁን ፋኖ ራሱ ራሱ እየተዋጋ እንኳን ወደ 4 ኪሎ ሊሄድ mute አድርጓቸው እነዚህ ደሞች። ኤርትራ እና TPLF አንድ ነው። የህወሓት መሪዎች ኤርትራውያን ናቸው። አንተ ደደብ፣ የነመለስ ዜናዊ መሰንጠቅ እኮ በአሰብ ጉዳይ ነው። በዛላምበሳ ጾረና መሬት ጉዳይ ነው። የነጌታቸው ረዳና የደብረ ጽዮን መሰንጠቅ የድሮ መሰንጠቅ ነው። የህወሓት የሁለት መከፈት ነው፣ መከፈል ነው። አሁን ዛሬ ጌታቸው ረዳና የደብረ ጽዮን ጸብ ምንድን ነው? የትግሬነት ጸብ አይደለም። የትግሬና የሻዕቢያ ጸብ ነው። እናንተ ሀገሩ ናቸዋል። ወደብ ያለ አግባብ የወሎን አካል ወስዳቸዋል። ጾረና ዛላምበሳ ይመለሳል። ይሄ ኢትዮጵያዊ ብሔርተኛ ትግሬ እነጌታቸው ክፍል ነው። ተንቤኑ እንደርታው የሚባል ልዩ ኢትዮጵያዊ። የዚያ ደግሞ የአድዋው ክፍል ስልጣን ለመያዝ ፋኖን አታሎ ተጭኖ እየመጣ ነው። አሁን የጎንደር ፋኖች ማይጸብሪ ላይ ተወያይተዋል። ልክ እንደ ኮሎኔል ደመቀ ዘውዱ የተባለ አጋሜና እንደ ተፈራ ማሞ የተባለ የሻዕቢያ ቂጥ የለመደ፣ የህወሓትን ኮቸሮ ተሸክሞ የገባ፣ ሸማቂ እየተባለ አማራ ሸምቆ የገደለ፣ አሁን ደግሞ ተሸክመው ደግሞ ህወሓትን ሊያመጡት ነው። አማራ ግን እየፈረሰ ነው። ኢኮኖሚ ፈርሶበታል። ሆን ብለው ትግሬዎች፣ እነዚሁ ሻዕቢያዎች፣ TPLF ኦች ሆን ብሎ እርቅ እንዳያደርግ ራሱ ጦርነቱ እንዲቀጥል ጥይት እያቀበሉ፣ ለነ ምሬ ወዳጆ እኮ ጥይት ያቀብላል። ለነ ዘመነ ካሴ እኮ ጥይት ያቀብላል። ጦርነቱ እንዳይቆም እኮ። ያ ማለት ጦርነት ባረክ ቁጥር ውሸታቸውን ሻዕቢያዎች ከፋኖ ጋር ይሰራል ይላል። ለምን አብይ አህመድ ከሻዕቢያ ጋር ይሰራል ብሎ እንዲገለው ገበሬው። TPLF ኦች እነ ደብረ ጽዮን ከፋኖ ጋር እንሰራለን ብሎ አልወጣው። ለምን ይመስላል? ክልሉን እንዲያወድመው ኦሮሞች አሀ ከህወሓት ጋር እየሰራ ነው ፋኖ ብሎ አወደሙት። ተመልከት ፖለቲካው። እነሱ ግን ትግሬዎች መሰሪዎች ናቸው፣ ኤርትራያኖች። የአማራ ህዝብ ክልሉ፣ ትምህርት ቤቱ፣ ዩኒቨርሲቲው፣ ጤና ተቋማቱ፣ እርሻው፣ ምኑ ህዝቡ እንዲመታ ያም ሆኗል፣ አልቆለታል። ለ200 ዓመት የማንመልሰው ልማት ነው የከሰረው። እነሱ ግን ደቡብ አፍሪካ ሄደው ታርቀው መጥተዋል። ዛሬ እኮ አማራ የውሸት ፋኖ ከእስር ቤት ያመለጠው እስሩን ጨርሶ ተቀንሶለት በአጋጣሚ የተፈታ በምህረት የከተማው ዱርዬ የፋኖን ትግል ተቀላቅሎ እኮ ዛሬ ግብር አምጣ እያለ ከዶሮ ሽጦ ለተመለሰ ገበሬ ላይ እኮ ይቀርጣሉ ቅረት። መምህሩ ሊያስተምር ሲሄድ እኮ በጥይት ቾክ ላስተምር ባለ እኮ ተገሏል። የአማራ የመንግስት ሰራተኛ የተገደለ ነው። የብልጽግና አባል እኮ መሆን መብቱ ነው። የብአዴን አባል መሆን መብቱ ነው። እንኳን የብአዴን የኤርትራ አባል መሆን ይችላል አመለካከቱ። እኛ ግን እንደ ኦሮሞች ተስማምተ ስልጣን መንጠቅ ስንችል አማራ አማራን እየገደለ ዛሬ እንደነገርኳቸው አናርኪዝም በክልሉ ሰፍኖ ፋኖ ወዴት አቅጣጫ መሄጃ ጠፍቶት እኛ እየነገር ነው። እነ ዘመድኩን በቀለ የተባለ የኮሎኔል ሰላዮችን የደህንነት ተቋም የመደባቸውን ሰዎች ሚስጥር ሲያባክን ከርሞ ዛሬ ፋኖ ጭራውን ቆልፎ የት እንዳለ አይታወቅም። ያ ሁሉ 4 ኪሎ ገባለው ጫጲስቲ የሚል የነበረው የት አለ? ኦሮሞ አሸንፎ እንዳይመስል። ኦሮሞማ ማርከውታል፣ ጠቅላላ ማርከውታል። ግን ፖለቲካውን አያውቀው፣ ወደየት እንደሚሄድ አያውቀው። ጭራሽ ብልጽግና ተስፋፍተው ቁጭ ብሏል። ደንቆሮ ስለሆነ ማለት ነው። የፖለቲካ ስትራቴጂ የለው፣ ማኒፌስቶ የለው፣ ለምን እንደሚታገል አያውቅም። እነ ምሬ እኮ ተዋግተን ወደ እርሻ እንመለሳለን እነ ዘመነ ብለዋል። በኋላ እኛ ስንል ሰምተው ነው እኮ ለስልጣን ነው ያሉ እንጂ እኮ እንደዚህ አይነት መሪ ነው ያሉ። ምን ማለት ነው? የት አልፋለሁ ዛሬ? ዛሬ እኮ እንዲያውም ጠንካራ የተባለው የጎጃም ፋኖ ለማፍረስ ነው ዶክተሩ የተገደለው። ዶክተሩ ደግሞ ትግሬዎች ናቸው ጠቁሞ ያስገደሉ ባህር ዳር የሚኖሩ። ዛሬ ደግሞ የዚህን ዶክተር ግድያ ለማጥፋት እነ ዳልቻ የሚባሉ የአማራ ገዳዮች፣ እነ ጂጂ፣ እነ ሀቢባ የሚባሉ በ social media ላይ ያሉ ትልልቅ follower ያላቸው አሜሪካ የተቀመጡ ሁሉ አንድ የአማራ ልጅ ተባብራችሁ እሰሩ ተብሎ፣ እሱ ብቻ አይደለም፣ ስድስት አማራዎች ነው የታፈኑ። አንዱን ብቻ ነው የሚያሳዩቸው እና አንዱን በቲማቲም ቀብቶ የተባለውን ነው የሚያሳዩቸው። ያም ኦሮሞ አይደለም ተወጋ የሚባለው አማራ ነው። መቀመጫውን ደፍረውታል። ይሄ ሁሉ ግርግር የምታዩት የዶክተር አንዱ ዓለምን፣ የሳይንቲስቱን፣ የቀዶ ጠጋኙን የአማራይቱን ልጅ ደም ለመደበቅ ነው።
አማራ ግልብጥ ብሎ ይነሳል ተብሎ ተፈርቷል። ለምን? የተገደለው ዓለም አቀፍ ሳይንቲስት ነው። አማራን የማጥፋት ፕሮጀክት ነው። የአማራ ዋኖችን የማጥፋት። ሌላኛው ፕሮፌሰር አስራት ነው። አማራ ፋኖ የተገደለበት ተነስ ተኩስ፣ ህዝብን ከጀርባ አሰልፈው። የጎጃም ፋኖና የጎንደር የደቡብ ጎንደር ፋኖ ብቻ በቂ ነው። ህዝቡን ከጀርባ ጥሩት። የፋኖ መሪዎች እነ ምሬ ወዳጅ ውጡና ጥሩት ህዝቡን። የተገደለብህ ሌላኛው ፕሮፌሰር አስራት ነው። ለዚህ ነው ኦሮሞዎች አማራ እየደፈሩ፣ መቀመጫ እየደፈሩ እየወጉ፣ ካናዳ ያለች ሱቅ ያላት ኦሮሞ መበቀል አለብህ። ካናዳ ያለ በህግ ዱባት፣ ህግ እምቢ ካለ እሷን መበቀል። ቤተሰቦቿን ሀረር አካባቢ ናቸው። ፎቶዋን አዘዋውሩ። ሙሰባ ምናምን የምትባል ይሄ አቡበከር ምናምን የሚባለው እሱ እንዳለቁት ባለበት ዳልቻ የሚባለው አባረ እንዳለቀው ጂጂክያ የምትባለው እንዳለቁ አማራ ባለበት ተጠራራ። እነዚህ ዘረኞች ኦሮሞን አይወክሉም። የኦሮሞ ህዝብ መልካም ነው። ከኦሮሞ የወጡ ጽንፈኞች በገደሉ ቁጥር፣ ከኦሮሞ የወጡ ጽንፈኞች አማራን ባዋረዱ ቁጥር እንዴት ኦሮሞ ገዳይ ነው ይባላል? ኦሮሞ ገዳይ ሊሆን አይችልም። የኦሮሞ ህዝብም ተቃውሞ የለም። የኦሮሞ ህዝብ ፍላጎት አይደለም። የዶክተር አንዱዓለም መገደል ያ መልካም ኦሮሞችን አክሟል። የኦሮሞ እናቶችን አክሟል። ኦፕሬሽን አድርጓል። ብዙ ኦሮሞ ኦሮሚያ ክልል ሄዶ ሰርቷል፣ ተመራምሯል። የተማረውም እዚያ ነው። ተመራማሪ ነው። ጀርመን ነበር። የትም ቤት ቦታ በጣም ብዙ ቦታ ነው ያለው። እንግሊዝ ሀገር ነበር። ይህን ወጣት ገለው የኦሮሞ ጽንፈኞች ከትግሬ ጽንፈኞች ጋር ተባብረው ነው ተናበው ነው በጥይት የመቱት። በአደባባይ ነው የገደሉት። ዋና አማራ ስለነበር፣ የወርቅ ተሸላሚ ስለነበር፣ gold medalist ስለነበር፣ ሌላኛው ፕሮፌሰር አስራት ነው የተገደለብህ አማራ። ተነስ ፋኖ ተነስ ነው የምልህ። የኦሮሞ ህዝብ ግን የአንተ ጠላት አይደለም። የኦሮሞ ዘረኛ በገደለ ቁጥር፣ የኦሮሞ ዘረኛ በተሳደበ ቁጥር፣ የኦሮሞ ዘረኛ አማራ ጅብ ነው ባለ ቁጥር፣ እንደ ካናዳዋ ሴትዮ፣ እንደ ጀርመኗ ሴትዮ ኦሮሞን መጥላት አይቻልም። በዚህ ኦሮሞዎችም እነዚህ ጽንፈኞችን ታገሏቸው። በአፋጣኝ ይህንን ልጅ መፍታት አለባቸው። ታክሞ ከዳነ ይድናል፣ ካልዳነ ይሞታል። አሊያ ግን 30 40 ሺህ እየተሰበሰብክ ይህን ደንቆሮ ሰብስበ የአረብ ሀገር ደንቆሮ አንበሳ እያስወረድክ ሳንቲም መልቀም ነው የጀመራችሁት። የአማራ ልጆች ሀቢባ ከምትባል የእኛን ሚዲያ በተለይ ያዘጋችው ሆን ብላ የጉራ ፖለቲካ ይዛ ነው። አዘጊ ተብላ ነው። ከሮማን ጋር ነው ከመማር አለባቸው። እነዚህ ሶስት ሴቶችን የአማራ ሰዎች እንዳትረሷቸው። የእኛን ሚዲያ Free ፌቨን በሚል አውቀው ታዲያ ያያዘ ልደታ የሚባል ወንበዴ ባለበት እርምጃ ይወሰድበት። ጆከርና አቡፋን ነው የሚባሉ በእንደዚህ አይነት መድረክ ላይ እየሄዱ ከተቀመጡ አሁንም ልጁም አይፈታ፣ ምንም ለውጥ አይመጣም። እነዚያ ሰዎች ገንዘብ መሰብሰብ ነው የፈለጉ። ገንዘብ ነው አምጡ የሚሉ። ጆከር ፊቱን ያሳይ ነው የሚሉ አንድ ግለሰብ ነው እሱ። የአሜሪካው ሰውዬም ቂሙን አረሳ ብሎ ፊቱን ያሳይ ነው። ተሳዳቢው እንደውም ሽማግሌ እየሆነ። ስለዚህ ጆከርና አቡፋኖ በአስቸኳይ ይምጡ። እነዚህ ሰዎች በእንደዚህ አይነት መድረክ ላይ ሂደው በተቀመጡ ቁጥር ልጁ አይፈታም፣ ይራዘማል። እነሱ የፈለጉት አንበሳውን ነው፣ coin ኡን ነው። ያ ደግሞ የዶክተር አንዱዓለም ግድያ እስከሚረሳ ድረስ ይሄ ልጅ አይፈታም። አሁንም መቀመጫውን እየደፈሩት ባይዘው እየተፈራረቁ ዳቦ እየጣሉ እንደ ሴት ልጅ ይደፍሩታል። አንደኛ በረሃ ነው፣ የሴት ጥማት አለ። ሁለተኛ ከኦሮሞ የወጡት ሽመልስ እንዳለ ወንድ ደፋሪዎች ናቸው። እየተጫወቱበት ነው። እነዚህ በእስልምና የተደበቁ አክራሪዎች ሁሉም ተወጋ ተብሎ ያመጡት አማራ፣ ሌላ የሚደፍሩት አማራ ነው። ፊቱን አያሳዩም እኮ መቀመጫቸውን እየደፈሩ አሉ። የሚገርማቸው ከዚያ ያመለጠ ነው የነገረኝ። ከመደፈር ያመለጠ አማራ ነው ደውሎ ዛሬ ነገረኝ። ደፍረውታል ነው ያለ። እኔን ሊደፍሩ ከዚያው አካባቢ ነው ያመለጥኩት ነው ያለ። ተደብቋል። ብዙ አማራ ስራው አለ። ገንዘብ ይቀበላሉ። ይህን ደግሞ የሚያቀናብሩት አሁን የምታየው እነ ሙስማ እነ ምናምን እነ ሀቢባ ትግሬዎች። ለአማራ የሚገርማችሁ ጉራጌና ትግሬ ሽማግሌ ያውም ደንቆሮ መሀይም 30,000 ሰው የሚሰበሰበው ባይዘው አይታችሁታል። አንድም substance የለም። ሁሉም ደንቆሮና መሀይም። ግጥም ስገጥም አይታታል። ሀቢባ ለተባለችው ጀዝባ እንዳሞራ በረሽ እንደ ተከዜ ፈሰሽ ትመጣለች ቢሮ ከፍታ ቤቷ ሀቢባ እንዳሞራ በራ ጭራዋን አርገብግባ ሀቢባ ለሰው ሁሉ ድምፅ ይሁና አቢባ እንደ ወፍ በራ መጣች ቢሮ ከፍታ አቢባ ልጆቿን አሳድጋ ባሏን ደግ ደግ አርጋ አቢባ በትርፍ ሰዓቷ ቢሮ ሰቅራ ገንዘብ ሰብስባ ሀቢባ ትመጣለች ተኮፍሳ ንግስቱና ሀቢባ የሚል መሀይም ደንቆሮ ነው የተሰበሰበበት።